አረብ ሀገር መሄድ ስፈልግ እሱ ምግድ አለብኝ።
ከአሁኑ ባለቤትሽ?
እንደማሳካው አውቃለሁ፣ ግን አባት
እልህ ጥሩ፣ አንዳንዴ እኮ ግን ጥሩ ነው እልህ።
እሱን አታውቂም፣ ግን ብሞትም ያገኘኛል።
ለምንድን ነው የሚቀበሉት ታዲያ?
በባህሪውን የሚወስዱኝ አይመስልም፣ ውጭ ሀገር አይመስልም።
ያስጨንቃል።
ስንት ሁለት ፓኮ ምናምን ነው የጨረሰው።
አንድ ሰው።
ሰው ቤት ነው የምገባው ማለት ነው ብዬ።
ይሳደባሉ።
በቃ ጅበል ላይ መንገድ ላይ።
ለምን አርፈሽ አልተቀመጥሽም?
ናፍቆቱም ስላለ ብዙ አናወራም።
ምን ያህል ቆየሽ?
ከራሱ ደሞዝ ላይ ለእናቴ።
ምንም አልነካም።
ስቶቮች ተሸጡ። ሰውም አዲስ ነገር ሲያይ ቶሎ ይመጣል።
ፍቅር።
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ተቀጥሬም ደግሞ መስራት በፍጹም ፍላጎት የለኝም ነበረ። በታሪክ ቢሮ ውስጥ ቁጭ ብሎ ኮምፒውተር ላይ መስራት አልፈልግም ነበር። እኔ ይሄ ሩጫ በቃ ይሄ ፍጥነት ምናምን እፈልጋለሁ። ያ ነው በቃ በጣም ፈጣን ነኝ። ፍጥነትሽን ትንሽ ቀነስ አድርጊው የሚሉኛል። በጣም ፈጣን ነኝ እና የራሴ ያልኩት እሱ ደግሞ እንደ አጋጣሚ ሆኖ ኤሌክትሪክ ነገሮችን እንደኔ ይሞክራል።
እሱም ይሞክራል።
አዎ፣ electrical engineering አሁን የመጨረሻ አመት ተማሪ ነው።
የተማረ ነው?
አዎ፣ አምስተኛ አመት። እና ያንን ነገር ስለማቅ ኮሌጅ ምን እያለን ከዛ ጎን ለጎን ደግሞ መምህር ነው እሱም ብዬሽ የለ ቤት ለቤት እኔ ሰራ ነበር።
ስቶቭ።
ስቶቭ ምጣድ በየቤቱ በር ላይ።
ትለጥፊያለሽ በየቤቱ በር ላይ? ስቶቭ
Business card። የዛን ሰዓት ላይ 1 ብር ከ50 ነበር አንድ business card። 100 200 ከሱ ደሞዝ ላይ ተበድሬ ያንን በትኜ መስራት ጀመርኩኝ። እሱም ያግዘኛል፣ የእሱም ረዳት ሆኜ የምሰራው አለኝ ሲከብደኝ ያንን እንደዛ እያደረኩ እጄን አፍታታሁበት። So ይሄ ነገር ገዛኝ እኔን፣ እንዳልኩሽ ትንንሽ ነገር መሞከሩ ስለነበረ ሳበኝ። ይሄ ነገር ፍላጎቴ ነው፣ ህልሜ ነው። በዚህ የሆነ ደረጃ ላይ እንደምደርስ አውቀዋለሁ፣ ግን እንዴት እጀምራለሁ? እንዴት ይሆናል?
ያስፈልጋል የሆነ
በቃ የሆነ ነገር መነሻ ያስፈልጋል። ከዛ አባቴን ጠየቅኩት። ልጅ እኮ ነሽ ገና ላይ፣ ልክ ነው እኮ በሰዓቱ 18 ዓመት ቢያልፈኝም ልክ ነሽ። አሁን ብር እንዴት ታምኖ ይሰጥሻል? እዛ ጋ የነበረው ሚስጥር ነው። እሱ ግን በጣም ይደግፈኝ ነበረ። ከአንድ step ከዜሮ ተነስቼ አንድ ሁለት ሶስት አራት እስካሁኗ ድረስ ከፊት ይመራኝ ነበረ። አይ የሚያግዘኝ ያለ እንዳለ ሊታወቅ ነው። So ምንም አማራጭ የለኝም፣ ዝም አልኩኝ ማለት ነው። እና አባቴ ለመጨረሻ ጊዜ እረፍት ሲመጣ ካሁኑ በፊት ማለት ነው መጣ ነገርኩት። እንደዚህ እንደዚህ ፍቅረኛ አለኝ፣ እሱም ሊተዋወቅህ ይገባል፣ ኃላፊነት ልትሰጠው የሚገባው ሰው ነው። አያቴን አስተዋውቂያት ነበር በመሀል እና ከኔ በላይ ነው የምትወደው። መውደድ ቢሉሽ አይነት አለው። እኔን ደውላ ከተቆጣችኝ ቀጣይ ደግሞ እሱን ደውላ ነው የምትቆጣው እና እንደ ልጅ ነው።
እንደ ልጅ ነው የሚያዩት።
ብር ከሱ ተበድሬ አረብ ሀገር ለመሄድ process ጀመርኩኝ።
ከባለቤትሽ?
ምክንያቱም አዎ፣ እንትኔን አውጣልኝ፣ ፓስፖርት አወጣሁኝ።
ከአሁኑ ባለቤትሽ?
እሱ በነገረኝ የሆነ ሳሌ ተቋርጦ ነበር ፓስፖርት። አረብ ሀገር መሄድ ስፈልግ እሱ ምግድ አለብኝ። ፓስፖርት ከ21 ዓመት በላይ ነው ምናምን ነገር የሚል ነገር ሲመጣ ብስጭጭት አልኩኝ። በቃ በጣም ተናደድኩኝ። እሱ ለካ ከስር ከስር ይል ነበር፣ ይከታተላል።
ይከታተላል።
የሆነ ይሄ የ COC ምናምን ምናምን የተባለበት part ነበረ እና ሲከታተል ስለነበር የሆነ ሰዓት ላይ ፓስፖርት የሚወጣበትን አጋጣሚ ሲያይ ሄዶ ለራሱ ሞከረ፣ ተሳካለት። ፓስፖርት እኮ እንደዚህ እንደዚህ ነበረ፣ እንዳትጓጊ ብዬ ነው የነገርኩሽ፣ ተጀምሯል፣ ሂጂ አውጪ አለኝ። ከዛ 3 ወር እንደዛ ነው የፈጀብኝ።
አወጣሽ?
ፓስፖርቱ ወጣ፣ ተሳካልኝ። ከዛ አረብ ሀገር መሄድ የፈለግኩት ደግሞ አባቴ ሀገር ነው። ብር ከልክሎኛል አይደል? እሱ ያለበት ሀገር ሄጄ አናድደዋለሁ።
ሰርቼ ያሳየዋል።
በቃ ማደጌን አሳየዋለሁ። እልህ ነበረ።
እልህ ጥሩ፣ አንዳንዴ እኮ ግን ጥሩ ነው።
አዎ እንደ ጎዳኝ ነው። እኔ እዛን ሰዓት ላይ ቢሰጠኝ እኔ ህልም አለኛ።
ያሰብሽው።
እንደማሳካው አውቃለሁ። ግን አባቴ ምን አይልም፣ አያውቅም ነበረ።
አያውቅም። ስላላሳደገሽ
አያውቅም። አዎ፣ እኔ በምን አይነት ሁኔታ ውስጥ እንዳደግኩኝ አያውቅም። ምንም የሚያውቁት ታሪክ አልነበረም። እና አረብ ሀገር ሄድኩኝ በብዙ process፣ ያው እንደነገርኩሽ ኳታር ብዬ ነው process ኡን የጀመርኩት። So አባቴ ጋር ነው የሚሄደው እስከ መጨረሻው ድረስ የማውቀው ይሄንን ነው፣ ኳታር። So አያቴ እንዳትጨነቅ ምን አልኳት፣ መስፍን እኮ አባቴ መስፍን ነው ስሙ፣ process ኡን ጨረሰልኝ እና ልሄድ ነው አልኳት። ደነገጠች፣ አለቀሰች፣ ብዙ ነገር። ግን ያለሁበት አይተሽኛላ እማ፣ እንዴት እንዲህ እንድቀጥል ትፈርጅብኛለሽ? ስለዚህ ልሄድና ልስራ፣ ግድ የለሽም፣ እኔ ማረግልሽን አታውቂም ምናምን አልኳት። በብዙ ሽማግሌ እሻለች። እንደ ነገ flight ኤ ለማንም አላወራውም ነበረ። ለእሷም መጨረሻው ጊዜ ላይ ነው የነገርኳት። ሲወራ እኮ ጥሩ አይደለም ብዬ ነው።
ሴጣን ይሰማል ይባላል። እውነት እኮ ነው።
እንደዛ ብዬ ነው ያልነገርኩሽ፣ ይቅርታ ብዬ ነው የነገርኳት። እና ለእናቴም እዛም ላሉት በቃ እንደ ነገ እንደምበር ነበር ያወቁት። እንትን ስፈርም ለመጀመሪያ ጊዜ ማህበራዊ ጉዳዮች ሄጄ ስፈርም የምትሄጂው ሌላ ሀገር ነው አሉኝ። እና እንትን ትኩረት አላረኩበትም፣ ማለት ለምን የሚለውን ነገር እንትን አላልኩም። ግን ደግሞ ከፈረምኩ በኋላ ስለሆነ ዝም ብዬ ወጣው። ደውለው ይመስለኛል I think ጆርዳን ነው flight ሽ ይሉኛል ማለት ነው። አላቆም አይደለም እንዳልኩሽ አይደለም አረብ ሀገርን ይቅርና ፒያሳን አላቆም። ተነስቶ መሄድ ብቻ መሄድ፣ ማነው የሚቀበለኝ፣ የት ነው የምሆነው የሚለው ነገር በቃ አይምሮ ውስጥ መጣ ማለት ነው። ፈራሁኝ። በፊት አባቴ ያለበት ሀገር ብዬ ነበር confidence የተሰማኝ።
እኮ ቢኖርም ብትሄጂም እኮ የት ነው አባትሽ? ምኑ ጋር ነው ያለው?
እሱን አታውቂም፣ ግን ብሞትም ያገኘኛል ነው የሆነ ብቻ ይመጣል ነው። እዛ ከሆንኩኝ ያገኘኛል ፈልጎ። አዎ ሄጄ ብሰራም ለእነሱም ነገርኳቸው። አጎቴ እንዳልኩሽ በጣም ነው የሚወደኝና ደነገጠ። እንዳትሞክሪው አለኝ። ኧረ ሞክረዋለሁ እኔ አልሞክረውምም አልልም፣ በርች እንድትለኝ ነው። ከዛ እኔ አልፈቅድም አላናገርሽም ብሎ ዘጋብኝ። አባቴንም ነገርኩት፣ በፍጹም አይሆንም አለኝ። So እኔ መተው አልፈለኩኝም፣ ካለው አይብስም።
ሄድሽ?
ተነሳሁኝና ሄድኩኝ። አውሮፕላን ውስጥ ስገባ ትንሽ ተረጋጋሁኝ። በባህር ይሆን የሚወስዱኝ በምንድን ነው የሚወስዱኝ? አላመንኩም ነበርና ቢያንስ በአውሮፕላን ከሆነ ችግር የለውም እዛ ነው ቢያንስ የምደርሰው፣ መንገድ ላይ አልጉላላም አልኩኝ። ከዛ ጆርዳን ከገባው በኋላ ያው ብዙ ወቀሳ አለባት ጆርዳን፣ ትሰሚ ይሆናል። በጣም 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 ከባድ ሀገር ነው። አሁን ላይ ዝም ብለው ነው ወደዛ የሚልኳቸው።
ሰብስበው የት ማንም የሚቀበለው
አሉ፣ ተቀባዮች አሉ። ግን ዱባይም ጀምረሽ እኔም በጣም ብዙ ሰው እዛ አጋጥሞኝ ነበር። ዱባይም ጀምረሽ ኳታርም ጀምረሽ ወደ መጣበት ሀገር ነው የምንልከው ይሉና ጆርዳን ነው የሚያስገቡሽ። ጆርዳን ደግሞ ኢትዮጵያውያንን እየተቀበለች ነበረ በሰዓቱ በጣም ብዙ ማለት ነው። እና ከገባሁ በኋላ አይመስልም፣ ውጭ ሀገር አይመስልም። በቃ የሆነ ጉስቁል ያለ ነገር ነው፣ ቆሻሻ ነው ምናምን፣ ትደነግጫለሽ። የማታውቂው ዓለም ውስጥ ነው
ለምንድን ነው የሚቀበሉት ታዲያ?
ይቀበሉሻል አለ እኮ ግን ይሄ ከኤርፖርቱ በኋላ ያለው መንገድ ይሄ ገጠር ነው፣ ከተማ አይደለም፣ እንደ አዲስ አበባ አይደለም። የሆነ በሸራ ነበረ፣ በሸራ ተሰርቶ የሚኖሩበት ቆሻሻ፣ ምናልባት ይነግሩሻል። በጣም ብዙ ሰው የተሰቃየበት ሀገር ነው። እና ያንን አልፈሽ ከሄድሽ በኋላ አማን የሚባል ከተማ አለ፣ እንደ አዲስ አበባ ማለት ነው ዋና ከተማው። እዛ ስትገቢ ነው ፎቅ ምናምን የምታየው። በጣም ነው የሚጨንቀው። እዚህ ሀገር ሲጋራ ማጨስ ነውር ነው። እዛ ገና ገና ኤጀንሲው ደላላው ሲቀበለን በመኪና ይዞን ሲሄድ ሲያጨስ ትደነግጫለሽ። እንዴት ሆኖ ነው እኛ ከኤርፖርት ወደ ኤጀንሲው ጋር እስክንደርስ ድረስ ስንት ሁለት ፓኮ ምናምን ነው የጨረሰው አንድ ሰው እየነዳ ማለት ነው።
አንድ ሰው።
ያስደነግጥሻል። ይህ ምን አይነት ነገር ነው ትያለሽ። እና ከዛ ወደ ኤጀንሲ ገባን። ወደኛ ኤጀንሲ ከነበሩ ልጆች ጋር ተለያዩ። የኔ ሰውዬ መጣ ተባልኩኝ። ሲመጣ ደህና ሰው ነበር። ትንሽ ተረጋጋው። ሰው ቤት ነው የምገባው ማለት ነው ብዬ ልቤ ረጋ አለ። የስራ ሁኔታ ምናምን አታስቢም፣ የሰዎቹን ባህሪ አታስቢም። እዛ ኢትዮጵያ ሆነሽ እንዳሰብሽው ሰው ቤት መግባትሽ መጀመሪያ ዓለም ነበረ። የሆነ መንገድ ላይም ጥለውሽ የሚሄዱት ነው ይመስልሽ። አዎ በቃ ጅበል ላይ መንገድ ላይ ብቻ ምን ሆናለሁ የሚለው ነገር በቃ ጭንቀት ነበረ። መጥቶ ፈረመ፣ ወሰደኝ እና ትንሽ ልቤ ተረጋጋ። እንደውም እኔ ጭንቀቴን አይቶ እዛ ኤጀንሲ ያሉት ያጎሳቁላሉ። በቃ አይንከባከቡሽ። ኧረ ስድብ ምትም አለው ምትም አለው። Especially መኖሪያ ቤት ሄደሽ አልተመቸኝም ብለሽ ከመጣሽ በኋላ አዎ ስሪ ከኢትዮጵያ ምን ሆነሽ specially እዚህ ያለውን ነገር እንደ ምክንያት ይጠቀሙበታል።
ለምን አርፈሽ አልተቀመጥሽም?
እና እዚህ መተሽ ትጠግቢያለሽ እንዲ አናቅም እንደ ኢትዮጵያ ያለውን ነገር ምናምን ይልሻል። ሰውዬ ይዞኝ ሄደ፣ አመስግኖ life ተጀመረ። አንድ አሮጊት አንድ ሰውዬ ነበር የነበሩት እና ግቢ ውስጥ እርሻ አለ፣ አትክልት አለ ከመኖሪያ ቤቱ ውጪ እና ቤቱ ሊፈርስ የተቃረበ ነው። ፎቅ ነው፣ G+1 ነገር ነው፣ ግን በጣም ተሰነጣጥቋል። የኔ ደግሞ እታች ነው። ከመጀመሪያው በደረጃ ወደ ታች ትወርጃለሽ ምድር ላይ ማለት ነው። ከዛ ነው ብዙ ተጉዘሽ ክፍሌ ያለው እና ክረምት ሲሆን መኝታ ቤት ውስጥ ውሃ ይሞላ ነበረ። ቁምጣ ነበር የማረገው ክረምት ሲሆን እዚህ ድረስ አድርጌ slipper አድርጌ በረዶ ነው፣ በረዶ ሆኖ ውሃው እዛ ክፍል ውስጥ እየገባው እየተንቦራጨኩ እያፈስኩኝ በባሊ እያወጣሁ እያደፋሁኝ ነበረ እኖር የነበረው እና የ6 ወር ምናምን ደሞዝ ትይዝብኛለች። የመጀመሪያ ወሬን ግን ደሞዝ እንደተቀበልኩኝ አያቴ ልቧ እንዲረጋ የምትወደው ነገር አቅ ስለነበረ በመጀመሪያ ደሞዜ ለእንቁጣጣሽ በግ አረድኩላት። ያው መቼም ሰው ባለው ልክ ነው የሚደሰተው። ያ ነገር ለሷ ትልቅ ነበረ። ትልቅ ልጄ ደርሳ በግ አረደችልኝ ማለቱ ለሰፈር ሰው ተወራ። በቃ በሰፈር ነው የተመረኩት፣ በቤት ሳይሆን ባለው በአካባቢው ሲሆን በቃ ይቺ ልጅ ደርሳላችኋለች፣ የልፋታቸውን ዋጋ አግኝተዋል፣ ይኸው ተደረገላቸው። ለኛ ያላረጉልንን ልጆቻቸው እሷ ደርሳ ዛሬ አረገችላቸው። ወር ለ4 ወር በደወልኩ ቁጥር እንትን ምርቃት ነበረ። ግን ናፍቆቱም ስላለ ብዙ አናወራም።
ምን ያህል ቆየሽ?
አመት ከ10 11 ወር አካባቢ።
ከዛ ይዘሽ
በችግር ነው የመጣሁት። ያው እንዳልኩሽ ይሄ ብሩን ትይዝብኝ ነበረ። ግን የ6 ወር ስትሰጠኝ እልክለታለሁ በሱ account ማለት ነው። ከዛ እሱ ወደ እኔ account እንትን ይላል። ቀጥታው check እንዲደረግ ተብሎ ከኢትዮጵያ እዚህ ማረጉ ከባድ ስለሆነ ለሱ ልኬ እሱ ወደ እኔ ነው እና ግን አጥፋ ምለው አለ። ላንተ ይሄን ያክል አጥፋ፣ ለማ ይሄን ያክል ስጣት፣ ለእኔ ይሄን ያክል አስቀምጥልኝ ስለው ከራሱ ደሞዝ ላይ ለእናቴ የኔን ሙሉ ብር ግን account ያስገባ ነበረ።
ምንም አልነካም፣
ምንም ሳይነካ። እሱ ግን የዛን ሳሌ እኮ ተርፎት አይደለም የመምህር ደሞዝ ነው። አዎ ሳለቅስም ሲመቱኝም እዛ ይመቱኝ ነበረ፣ ይቆጡኝ ነበረ። ሴትዮዬ በተኛውበት ድንገት ትመጣ ነበረ። ቆልፌ መተኛት አልችልም፣ ክፍት አድርጌ ነው እንዳልኩሽ እታች ስለሆንኩኝ የእሷ ምክንያት ሞተሽ ብትገኝ መውጫ የለሽም፣ ከምድር በታች ነሽ፣ ቁፋሮ ምናምን ተደርጎ ነው ሰው ከውስጥ አትቆልፊ ትለኛለች። ድንገት መታ ሳያት እደነግጣለሁ። ምን ልትሰራ መጣች ብዬ በጣም እደነግጥ ነበር። ቋንቋው የለም፣ አትግባቢም።
አትግባቢም።
አዎ በቃ የሆነ ኮድ ነው። ከዛ ግን እያደር እየተግባባው እየተግባባው መጣሁኝ። ከልጆቿ ጋር በቃ ስቃይ፣ አትግባባም እሷ እና ሁሌ ድብድብ፣ ልጆቿ ይመቷታል፣ እሷ እነሱን ትመታቸዋለች። ቤት ውስጥ ውርወራ አለ፣ ያለው እቃ ይሰበራል። ይሄ እርብሽብሽ ያለ ነገር አለ አይደለ? እኔ መሄጃው ይጠፋኝ ነበር። በጣም ነበር የሚጨንቀኝ። ቤት ውስጥ ውሻ አለ፣ ውሻው አብሮ ይጮሃል። ውሻ ይዘሽ ውጭ እባላለሁ። እኔ ቤት እወጣለሁ፣ ተጣልተው እስኪበርድላቸው ውጭ እቀመጣለሁኝ። ከዛ ግን አንድ ቀን ሆስፒታል ለአንድ ወር ተኛች። የእሷ ልጅ ትዳር ይዛ የምትኖር በጣም የምትወደኝ ነበረች። ማለት እንድነካ አትፈልግም፣ ግን ባህሪያቸው ስለሆነ እኔ ነው በርቺ የምትለኝ። አንድ ወር ሆስፒታል ገብታ የወገቧ ልጇ ገፍትሯት ወደቀች፣ ወገቧ ተሰበረ እና ለአንድ ወር አትንቀሳቀስም፣ በዳይፐር ናት፣ ሆስፒታል ተኛች። አንድ ወር ቁጭ ብዬ ሆስፒታል አስታመምኳት። ራበኝ አላልኩም፣ ደከመኝ አላልኩም። እና ያቺ ዶክተር ልጇ ታያለች። እኔ ዳይፐር ቀይርላታለሁ፣ እኔ እንከባከባታለሁ፣ ውስጥ ልብሷን አውጥቼ አጥባለሁ። እዛው ነው በቃ ያለው ነገር። የኔም ከቤት መኖሪያ ቤት ወጥቶ ሆስፒታል ሆነ። በቃ ለአንድ ወር ተንከባክቢያት ቤት ይዣት ከመጣው በኋላ እንድትራመድ የተለያዩ ማሳጅ ምናምን ዶክተሮቹ ከኔ ጋር ነው contact የሚያደርጉት፣ ቤት ውስጥ ያለሁት እኔ ስለነበርኩኝ ማለት ነው። እሱም ተነስቶ ሌላ ሀገር ሄደ። ሴቷም አምባሳደር ነበረች፣ ሌላ ሀገር ሄደች እና ከእሷ ጋር ያለሁት እኔ ነኝ፣ ከኔ ጋር ነው እንትን የሚሉት። ያችኛዋ ባለትዳር ስለነበረች ያን ነገር ታያለች። ከዛ ሴትዬ እንደምንም ብላ ዳነች። ከቤት ባትወጣም ቤት ውስጥ መንቀሳቀስ ጀመረች። እና የመጨረሻ ጊዜ ሴት ልጇ ከውጭ ከመጣች በኋላ ማታ ላይ ያጸብ ይነሳል፣ ይጣላሉ። ማለት ይሄ መገዳደል የቀረች ጸብ ማለት ነው። እና ልጅቷ ትነሳና በትራስ ልታፍና ስትሞክር፣ አዎ እኔ ተነሳሁኝና ደንግጬ ጎተትኳት።
እናቷን? የዚህ
አዎ ደንግጬ ጎተትኳት። ከዛ ሴትዮዋ አይኗን አፍጥጣ ነበረ ምናምን፣ እንዴት እንዲህ ታደርጊያለሽ ምናምን ብዬ ያለውን ነገር እንትን አልኩኝና እኔ በቃ ደነገጥኩ። ማለት ከአቅሜ በላይ ሆነ። ክፍሌ ገብቼ ክፍሌን ዘግቼ ቁጭ አልኩኝ።
ከዛ ጠዋት ላይ ስነሳ ሰላም ናቸው ማለት በቃ ዝም ዝም ነው፣ ተኮራርፈዋል። እና ሴትዮ የመታ የሁሉ ነገር የተፈጠረው ባንቺ ነው አለችኝ። ከዛ ማለት ትናንቱ አዎ ምን አጥፍቼ እሷን ስለማትንከባከቢያት አትንከባከበኝም እኔን ብላ ነው ወቀሳ ያቀረበችብሽ። ከዛ አንድ ሁለት ስንባባል ለዚህ ደረሰን። እኔ ነኝ አሁን ኮንኩኝ እወጣለሁ። ሴትዬ እዛን ሰዓት ላይ የተናቀች መሰላት እና ከደረጃ ስገፈትረኝ ተንደርድሬ ቤት የገባሁኝ።
ፍቅር
ወይ ፍቅር
ፍቅር አዎ ፍቅር የተሰኘ አዲስ ፕሮግራም በመግሪት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ሴትዬ እዛን ሰዓት ላይ የተናቀች መሰላት እና ከደረጃ ስገፈትረኝ ተንደርድሬ ቤት የገባሁኝ። ከዛ ቢላ ይዛ ስትመጣ ቆለፍኩኝና እዛሽ ልጅ ጋር ደውዬ ነይና አትርፊኝ አልኳት። ከዛ መጣች። እኔ ወስዳታለሁ፣ በቃ እኔ ወስዳታለሁ ማለት የዛን ሰዓት ላይ ወደ ኤጀንሲ ነበረ እንዲሄድ ልታረግ የነበረው ፖሊስ ጠርታ፣ እኔ ስለደወልክላት ልጅቷ ቀድማ እኔ ጋር መጣች። እዛ ሄድኩኝ ማለት በቃ ዱላ በቃ በጣም ነበረ የሚማቱትና እሷ መታ እዛ እንድትሄድ አልፈቅድም፣ ለአንድ ወር ያረገችልሽን ፈጣሪንም ፍሪ፣ እኔ አይቻለሁ። ስለዚህ እኔ አሳፍራታለሁ፣ ኤጀንሲ ጋር እኔ ፈርማለሁ፣ ይምጡ ፖሊሶቹ፣ እኔ ጋር ትሆናለች፣ ቀስ ብዬ አሳፍራታለሁ ትላለች። ከዛ ትኬቴ እንዴት እንደተቆረጠ አላቅም። ልመጣ ነው አላልኳቸውም። ሀገር ቤት ድንገት ተነሳው፣ ድንገት ኢትዮጵያ ገባው፣ ድንገት ወጥቶ ድንገት መጣው ማለት ነው። ከዛ ግን ሌላ ሀገር እሄዳለሁ። ከቦሌ መመለስ ሌላ ሀገር ፈለግኩ። ምክንያቱም እንዳልኩሽ የነበረው ብር አላጠፋም እንዳልኩሽ እሷ እንቅ ስላረገችብኝ ደሞዜን ህግ ስለሚጠይቀን ብላ ልጅቷ ተቀብላ ልጅቷ ሰጠች። ህግ ይጠይቀናል ብላ ግን ከዛ በፊትም የአመቱን በስድስት ወር በስድስት ወር ሁለቴ ልክ ያለው ለኔ ነው በእጅ የማይሰጠኝ እንዳልጠፋ እየተባለ ሰውየው ነው በባንክ የሚልከው ማለት ነው። እና እንዴት ይሆናል ያለኝ ብር ትንሽ ነው፣ ይሄን ይሄን አድርጌያለሁ፣ ለቤተሰብ ይሄ ወጥቷል፣ እንደዚህ ጠፍቷል፣ ሰው ያለኝ ይሄ ነገር ለማንኛውም ቆይ ልግባና አያቴንም ሊያት ስንት ነገር አለ የሚለው እንትን ብዬ መጥቻለሁ አልኩኝ። ለባለቤቴ ግን አንድ ቀን በፊት ነግሬዋለሁ፣ ነገ ኢትዮጵያ ገባለሁ ብዬዋለሁ። እና ያለኝ በቃ እሱ ምንም እንትን አላለም እና ያለኝ። ከዛ አካውንቴ ውስጥ ያለውን ነገር ሲያሳየኝ በራሴ ብር እኔ surprise ሆንኩኝ።
ብዙ ብር ተቀምጧል።
በቃ ማለት ስራ የሚያስጀምረኝን ያክል ከሰራሁበት ጊዜ አንጻር ደሞዜ የተባለውን ግማሽ ነው የተከፈለኝ። እዚህ ስትነጋገር ያለ የእሱን ግማሽ እዛ የሚከፈልሽ ቅዳለኝ አልም ያለው ህልም ነበረኝ። እንዳልንቀሳቀስ ያደረገኝ ገንዘብ ነበር። So ገንዘቡ ከተገኘ ቀጣዩ step ምንድን ነው? እሱን ሳናግረው ለመጀመሪያ ተቀጥረሽ ስሪ፣ እንዴ customer መያዝ እንዳለብሽ አንቺ አጥኚ፣ እኔ ሱቁን የስራ ማስኬጃው ሁሉ ነገር እጨርስልሻለሁ አለኝ። ተቀጥሬ ፒያሳ ጫማ መሸጫ ውስጥ ገባሁኝ። እዛ ያለውን የ customer አያያዝ ምናምን አንድ ወር ተገመገምኩበት። ከዛ እሱም ደግሞ ሽማግሌ መላክ ፈልጋለሁ ካሁን በኋላ ደርሰናል፣ ከዚህ ቀጣዩንም step አብረን ማስኬድ አለብን የሚለው ነገር ስለነበረ እሺ አልኩኝ። እዛ አንድ ወር ተቀጥሬ እየሰራሁኝ ከእሱ ጋር process ኡን ጀመርን እና እኔ ላሰሪ ላገባ ነው ብያት ወጣሁኝ። ከዛ የመጨረሻው ጊዜ ላይ እሱ ሱቅ ተከራየ፣ እቃ ማስገባት ጀመርን። ልምድ አለኝ፣ አልከበደኝም። እሁድ ሆኖ ሰርጋችን ሳምንቱ እሁድ ሆኖ ቀድሞ ሰኞ ዕለት ስራው ተጀመረ። እዛው body እገዛለሁ፣ installation ዝርጋታውን ራሴ እሰራለሁ። ልምድ አለኝ፣ ምንም አልከበደኝም። እና እንደ እስከ ሰርጌ ለእሁድ ሰርግ እስከ አርብ ድረስ ሱቄን አልዘጋሁም፣ ሰራሁኝ ለእሁድ ሰርግ። ቅዳሜ ዕለት እቤት ማንም ስላልነበረ ለእሁድ ሰርጌ ሽንኩርት እንትን ማለቱ ምናምን ራሴው ነኝ። ከዛ ጠዋት ላይ እንደ ድንኳን ፍለጋ ከወንዶቹ ጋር ሄዳለሁ። ከዛ ከሰዓት ደግሞ ሽንኩርት እኮ አልተፈጨም ምናምን ይሉኛል። እኔ ነኝ ለእኔ ያለሁት፣ አባቴ የለም፣ እናቴ የለችም፣ አያቴ አትንቀሳቀስም። እኔና ጎረቤት እየለመንኩኝ ነበር የነበረው ነገር። እና የባለቤቴም እናት እናት ናቸው፣ ምትክ እናት ማለት ነው። የእሷም ሁለተኛ እናቴ በቃ በጣም ነበረ የሚያግዙኝና ጠላውን እሳቸው ጠመቁ ለእኔ ቤት ማለት ነው። ክረምት ውስጥ ነበር፣ ሐምሌ 9 ነው የተጋባ ነው እና የመምህርነት ነቱ ስራ አልነበረም። እሱ አዎ እኔ ጋር ሲያግዘኝ ምጣዶች ምናምን ተሸጡ፣ ማለት ሁለት ምጣድ ተሸጠ በአንድ ሳምንት ውስጥ፣ ስቶቮች ተሸጡ። ሰውም አዲስ ነገር ሲያይ ቶሎ ይመጣል። አዎ ያ ነገር አሪፍ ሆነልን እና እግዚአብሔር ይመስገን። ከዛ አንድ ሳምንት ሲቀረው አባቴ ላገባ ነው አልኩት። ያው ቀድሜ ነግሬዋለሁ መንደርደሪያውን። ኢትዮጵያ ከገባው በኋላ ያውቋል። መጥቶ ተዋውቆት ምናምን በ serious ሄዷል። ከዛ በፊት ውጭ ሀገር ከመሄዴ በፊት እኔም ትመረቅ፣ ትምህርቷን ትጨርስ፣ የራሷን ነገር ትጀምር፣ ያኔ እንፈቅድላችኋለን ነበር ያለው። ከዛ እኔም ማለት አኮረፈኝ።
ለምን?
አይሆንም፣ እኔ በሌለውበት አታገቢም፣ አመት ይጠብቃለኝ። የዛን ሳሌ ስንት አመት ሆኖናል መሰለሽ? እኔና እሱ 7 አመት።
ኧረ በስመ አብ።
ይሄን ያክል ጊዜ ጠብቋል። ብዙ ፈተናዎችንም አሳልፏል። የሰው ፊት በቃ እንደ ዱርዬ ነው የሚያይሽ መስመር እስክትይዢ ድረስ። እኔም እሱም እንደ ዱርዬ ነው የምንታየው የቱንም ያክል ብትጠነቀቂ ማለት ነው። እና አይሆንም፣ በፍጹም አልፈቅድም አላትፈቅድም። አዎ እስከ ዛሬም የደረስኩት እዚህ በራሴ ነው። እኔ እንደ አባት ብዬ ነው ላማክርህ ላሳውቅህ ብዬ ነው እንጂ እኔ እስካሁን ምንም የረዳኸኝ ነገር የለም አልኩት። ተውኩት። ምን እንደምንም አልቆጠርኩትም። ምክንያቱም ሰርግ ራሱ ስደግስ አያቴ ደግሞ ሁለቱም እሱም አባቴም አገባ፣ ከዛም በኋላ 18 ዓመቴ ላይ አጎቴም አገባ። ግን ከቤት የዳረችው ሰው አልነበረም። እና አንቺ ግን ከቤት ተድረሽ ተመርቀሽ ትወጫለሽ ትለኝ ነበር። የኔ ህልም አሁንም ያለው እሷ ጋር ነው። እሷን በምን አስደስታለሁ ነው። ከዛ ያንን ብር ስራ አስጀመርኩበት፣ ሰርጌን ደግሼ በራሴ ብር ተድሬ ወጣሁበት፣ ጎጆዬን ቀለስኩበት። አመት ከ9 ወር በሰራውበት ብር ሶስቱን ነገር መስመር አስያዝኩኝ። በሬ ቅርጫ ሐምሌ አቦ አልነበረ፣ ሐምሌ 9 የተጋባ ነውና ሐምሌ አቦ ላይ እሱ ምን አደረገ? እንደ አባትም ሆኖ ለኛ ሰርግ ማለት ነው። እንደ አባት ሆኖ ቅርጫ አሰባስቦ በሬው አያቴ ግቢ እንዲታረድ አደረገ። ከዛ የበሬውን ግማሽ እኔ ወደ ቤት አስገብቼ የቀረውን ተከፋፈሉ። ከዛ ለሰርጓ በሬ ታረደ ነው በቃ የተባለው። ማህደር ለሰርጓ በሬ አረደች፣ አያቷን አስደሰተች። ታርዶበት የማያውቀው ግቢ ውስጥ ታረደ። ከዛ ደግሞ ተድራ ወጣች። በቃ አሁን እኔ ስሄድ ሰፈር ውስጥ ማለት በቃ ዝቅ፣ አዎ ዝቅ ነው የሚሉት አያቴ ደግሞ መልስ የመደገስ አቅም ስለሌላት መልስ ነው የተባለው።
እና ትልቅ ነገር ነው።
ለቤተ ዘመድ የተናገረው መልስ ነው። እኔ ግን የወጣሁት እሁድ ዕለት ጠዋት ነው ከቤት። እሁድ ዕለት ጠዋት ወጣሁና ከሰዓት ገባሁኝ ማለት ነው። በመልስ መልስ ገባሁኝ። ምክንያቱም አያቴ መልስ መደገስ አትችልማ። በዚህ አጋጣሚ እንጀራ አባቴ በሄድኩባቸው step ኦች ሁሉ ያግዘኝ ነበረ። ለምሳሌ ከኮሌጅ ስመረቅ የድግሴን ግማሽ percent ይችለኝ ነበረ። የተመረኩ ሰዓትም ሙሉ ሽንኩርቱን የቻለው እሱ ነበረ። እንደ እንጀራ አባትም አልነበረም፣ እንደ አባት ነበረ ሲያግዘኝ የነበረውና አባቴም ያለው ነገር እንዳለ ሆኖ እንደ አባት ካደረገው ነገር አንጻር ማለት ነው። እና ከዛም በኋላ ትዳርም ተጀመረ፣ ስራዬም አደገ፣ አዲስ ቢዝነስ መጣ።
እንዴት ነው ስራውስ እስካሁን ያለበት ደረጃ የስቶቪ ስራ? ትዳሩ ገባሽ፣ ቢዝነሱ ቀጠልሽ?
ቢዝነሱ ቀጠለ። በቃ እሁድ ዕለት ተሞሸርኩኝ፣ ሰኞ ጧት ልብሴን አውላልቄ ስራ ገባሁኝ። ይህንን አሁን እምልሽን ስቶቭ አንድ ቦታ ላይ እንዳጋጣሚ ሲሄድ አየሁት፣ ግን ብዙ ቦታ የሌለበት ዋነኛው ምክንያት በጣም challenge ነው ስራው ያለውን ነገር ለማግኘት coil ኡ ብረቱ የውጩ እና ደግሞ ስዊቹ ይሄ መጨመሪያ መቀነሻ ያለው on off ያለው ማለት ነው። እሱኛው ከውጭ ነው የሚገባው፣ ግን የሸክላውን ማግኘቱ በጣም ከባድ ነበረ። ለዛ ነው ማንኛውም ስቶቭ ቤት የማይገኘው። እና so ይሄ ነገር እኔ መስተካከል ያለበትን አስተካክዬ መስራት የምችለው ስራ ነው። አየሁት፣ ደሳለኝ ሰር እንትን አልኩት፣ ወሰድኩት በቃ። እና ግን ያ ከዛ የማይገኝ ነው። የትም ቦታ ልታገኙ የማትችይው ነገር ስለሆነ የራሴን ዲዛይን ነው የፈጠርኩት። ማለት ሰው የሚሰራልኝ መፈለግ አለብኝ። በቻለው ያክል ሞክሮ ያምጣው ውጤቱን፣ ግን ይሄን ነገር ሰርቼ ማሳየት አለብኝ። ከዛ ያንን ነገር ጀመርኩኝ። ስራው በመጀመሪያ እየተሳካ መጣ። ሱቅ የሚመጡ ሰዎች የሚሰጡኝ እንትን ይገረማሉ፣ እንዴት ተሰራ ምናምን ሲሉ ይሄ ነገር በጣም አዲስ ነው ማለት ነው፣ ወደ ሚዲያው መምጣት አለበት አልኩኝ። እዛ ወደ ሚዲያው ወደ social media ው ስመጣ በጣም ተቀባይነትን አገኘ።
ሰው በደንብ ይወስዳል።
በቃ ማለት ይወስዳል ስልሽ ተጨናነኩ። አስቤ አይደለም የ post ኩት እኔ በአንዴ ሲመጣብኝ ውዝፍ ሲልብኝ ድንዝዝ አልኩኝ። በቃ እኔ እፈልጋለሁ፣ እኔ እፈልጋለሁ፣ እኔ ሞክረዋለሁ፣ እኔ በአንዴ ነው የመጣው። ከዛ ማስተካከል አለብኝ አልኩኝ። ዲዛይን መጨመር አለብኝ፣ add ማድረግ አለብኝ። ባለ አንድ ነበር ያየሁት፣ ባለ ሁለት ጀመርኩኝ። በቁም ጀመርኩኝ፣ በመደርደሪያ ጀመርኩኝ፣ በሳጥን ጀመርኩኝ፣ ማብራሪያውን መስጠት ጀመርኩኝ። አንዱ ሲወስድ አሁን አዲስ ከሚወስደው ይልቅ ወስዶ አይቶ የሚወስደው ይበልጣል። ሞክሮት ተጠቁም የሚመጣው። በቃ እንደ ሴት የመጀመሪያውን ሲገዙ ባይሆንም አይሁን ሴት ልጅ ናት እናበረታታት ብለው ይመጣሉ። ከወደዱት በኋላ ግን ይሄን ስቶቭ የመሰለ የለም ሂዱና ግዙ ነው።
ምንድነው ስሙ? ምን ስም አወጣሽለት?
አላወጣሁለትም።
እኮ የዳቦ ስም እናወጣለታለን።
ይቻላል። የውጭውን በሀገር ውስጥ አዎ፣ አሁን ምንድነው የውጭውን በሀገር ውስጥ mix ተደርጎ የተሰራ ስቶቭ ነው።
ነው በደንብ። የሀገር ውስጥ ስቶቭ እና
የውጭ፣ ይሄ የሀገር ውስጡን ችግር አውጥተሽ ከዛ ከውጩ ላይ ያለውንም ችግር አውጥተሽ ጥሩ ጥሩ ጎኑን ወስደሽ ማገናኘት ማለት ነው። አንድ ላይ ሲሆን
የሀገር ውስጥ በጣም እንትን ለማለት resistance አሁን መቀነስ አይቻልም።
ማብሪያ ማጥፊያ ነው።
ማብሪያ ማጥፊያ ነው። በዚህ ላይ ደግሞ አዎ ይቀላል ብቻ በጣም ነው የሚያቃጥለው።
ይቀላል።
ይሄ ቀስ ብሎም ለማቁላላት ምናምን አይመችም።
አይመችም።
Powerful ነው። Even እንትንም ይበላል፣ ይበላል በጣም።
Power ም ይበላል።
አሁን እሱን ያን በጣም ቀይ ሆኖ የሚያስቸግረን መቀነስ እንችላለን።
መቀነስ አዎ ደግሞ control፣ አሁን ለምሳሌ ያኛውን ረስተሽው ድስት ጥደሽ ከወጣሽ አበቃለት።
ራሱ ያጠፋል።
ይሄኛው ግን control ያደርጋል፣ ራሱን ያቀዘቅዛል፣ ከዛ ከፍ ይላል። Thermostat ተገጥሞለታል። ያኛው advantage ኡ ነው። ሌላኛው ደግሞ የሀገር ውስጡን resistance ካየሽው በሚገነፍልበት ሰዓት ላይ ወዲያውኑ ነው ጉርድ ጉርድ የሚለው። ይሄኛው ግን በቀላሉ ፈሳሽ ነገር ወደ ውስጡ ዘልቆ ስለማይገባ ረዘም ላለ ጊዜ ያገለግለናል ማለት ነው። ሌላው on off መኖሩ ነው። ያኛው ከበራ በራ ነው፣ ከጠፋ ጠፋ ነው። ይሄኛው ግን step by step ነው ራሱን የሚያግለው። ከአንድ ቁጥር ባንዴ አይቀላም። አንድ ሁለት ሶስት ሙቀቱን እየጨመረ ነው 5 ቁጥር ላይ ስታረጊ ሙሉ በሙሉ የሚግለው። ከውጭ ስቶቭ ደግሞ የሚለዩ አለ። የውጭ ስቶቭ እኮ አለው መጨመሪያ መቀነሻ ያለው አይደል? ግን እሱ ደግሞ ምን አይነት ወቀሳ ይመጣበታል? ገመዶቹ በጣም ቀጫጭኖች ናቸው። ፈሳሽ ወደ ውስጥ በሚገባ ሰዓት ላይ ይበጣጠሳል። ክዳንም ስላለው የሚፈሰው ነገር እዛው ታምቆ ይቀራል። የዛን ሰዓት ላይ በስብሶ ይበጣሳል።
የሆነ እድሜ ያህል ከሄደ በኋላ ምናልባት 4 ወር 3 ወር 4 ወር ካገለገለ በኋላ ይቀንሳል ጉልበቱ
ጉልበቱም ይቀንሳል። Adjusting ነው። Adjusting አንደኛ እቃ እንዲያሹ ነው። የመጀመሪያው ከሰል ላዩ ላይ የምታረጊበት ከሆነ ለኩሰሽ የምትረሹ ከሆነ መስጠት ያለበትን ነገር ላይሰጥሽ ይችላል። ተጠንቅቀሽ ግን power ኡ የሚቀንስ ከሆነ የኛ አሁን coil ኡ ከውጭ ሲመጣ ተመሳሳይ coil ነው የሚመጣው። ስዊቹ ላይ ግን ምን እናደርጋለን? Adjust እናደርጋለን። Coil switch ኡ ከውጭ በካርቶን ስለሆነ የሚገባው power አንሶትም power እዚች on ኗ ላይ ነው power መጨመር መቀነስ የምችውና የሚስተካከል አለው። ያነሰውን adjust አድርገን power ጨምረን፣ power የበዛበትን adjust አድርገን power ቀንሰን አስተካክለን ነው የምንሰጠው ለ customer ማለት ነው። ስለዚህ የተመጣጠነ ነገር አድርገን የፈለጉት ቁጥር ላይ አድርገው እየተጠቀሙ እዚህ ጋም ያለው ግለት ቶሎ አስቸኳይ ነገር ሲገጥማቸው 5 ቁጥር ላይ አድርገው፣ ቀዝቀዝ ያለ ማቁላላት ሲፈልጉ ደግሞ 3 2 1 ላይ አድርገው መጠቀም እንዲችሉ የሚያደርግ ነው። የውጩ ደግሞ በጣም ቀጫጭን ስለሆነ ገመዱ ፈሳሽም ውስጡ አምቆ ስለሚቀር የኛ ክፍት ነው። አራት እግር አለው። ፈሳሽ ነገር አዎ ቀጥታ ወደ አስቀመጥሽበት እቃ ወደምታጸጅበት ነገር ላይ ነው የሚያርፈው። ሸክላውም የራሱ ቀዳዳ አለው። የተቀበለውን ፈሳሽ ነገር ወደ መሬት ነው የሚያስተላልፈው። ስለዚህ ገመዱን አይነካውም። ሌላው ደግሞ የሸክላው ሙቀት ገመዱን እንዳይነካው ሙቀት መከላከያ እንጠቀማለን። ስለዚህ ሙቀቱን ምን ይለዋል? ይከላከልለታል ገመዱን ማለት ነው። እና ያሉትን ችግሮች በቻልኩት አቅም ፈተን በጥሩ ሁኔታ ነው ለገበያ እያቀረብን
ምን ያህል ታመርታላችሁ አሁን?
አሁን የሰው ኃይል እጥረት አለብኝ፣ ትራንስፖርት፣ ይሄ ካፒታል እጥረት። አዎ የሆነ ገደብ አለኝ። እኔ ካለሁበት ፒያሳ ድረስ free delivery አድርጌ በራሴ ሞተረኛ ቀጥሬ ነው እያሰራሁ ያለሁት። ከፒያሳ በኋላ ያለው ካለፈ እኔ የማገኘው ነገር ይቀራል። ስለዚህ ፒያሳ ድረስ መጥተው ነው፣ መሀል አማካይ ቦታ ስለሆነ ፒያሳ መጥተው ይወስዳሉ። ከፒያሳ በኋላ ያለውን እከፍላለሁ ይምጣል ላለ ደግሞ ሞተረኛውን አናግሮ ቤት ለቤት ማድረስ ይቻላል። በዚህ መልኩ ነው እኔ አሁን ላይ እየሰራሁ ያለሁት።
ነው። በጣም የሚገርም ነው። ብዛት አሁን እቅድሽ import የሚደረጉ እንትኖችን ማስቀረትና ኤክስፖርት ማድረግ ነው ያልሽኝ?
አዎ specially ይሄ ህዝብ ይሄን ስቶቭ መሞከር አለበት። መሞከር ብቻ ሳይሆን መጠቀም አለበት። በጣም ብዙ ችግር ነው ያለው። ለስቶቭ እንደሚወጣ ወጪ ተበላሽቶ የምታስጠግኘው፣ አዲስ የምትገዢው፣ ሲያስጠላሽ የምትቀይሪው በጣም ብዙ ነው። ስለዚህ ይሄ stove specially ለኢትዮጵያውያን ሴቶች እናቶች መድረስ ያለበት ስለሆነ ነው አንቺንም እንድታቀርቢኝ መድረስ አለበት። በቃ ያየው የገዛው አግኝቷል፣ እየተጠቀመ ነው። ግን መጠቀም ያለበት ደግሞ ገና ነው። እንደው ከኢትዮጵያ ሕዝብ 2% የሚሆነው እንትን አላለውም፣ ገና በጣም ገና ነው። ከእግዚአብሔር ጋር አሁን ላይ ሳይሆን ይህን በዚህ ጊዜም አልልም፣ ግን ለመንግስት ሰራተኞች፣ ለዝቅተኛ ደሞዝ ተከፋዮች በሶስቴ በአራቴ ክፍያ የሚከፍሉበትን አማራጭ አመቻቻለሁኝ። በዝቅተኛ ኑሮ ላይ ላሉ ሰዎች ደግሞ እስከ 10% ቅናሽ በማድረግ አሁን ላይ አይደለም፣ customer ኦቼ እንዲረዱኝ አሁን ላይ ያለሁበት ሳይሆን ወደፊት ይሄንን ላደርግ አስቤያለሁ። ሌላኛው ደግሞ ብሩ እያላቸው መግዛት እየፈለጉ መውጣት ያልቻሉ ደግሞ ቤታቸው ድረስ በ free delivery እንዲደርስላቸው የሚደረግበትን መንገድ አመቻቻለሁ። ያው የተወሰነ process ይቀረኛል። ያ ነገር ሲሳካ ከእግዚአብሔር ጋር እነዚህን ነገሮች አደርጋለሁ ብዬ አስባለሁ።
ትልቅ ነገር ነው እየሰራሽ ያለሽው። ወደፊት እንግዲህ በደንብ import ና export ማነው ኤክስፖርት ማድረጉ ስትጀምሪ ደግሞ ድጋሚ እንግዳ አድርገን እንጠራሻለን።
እሺ፣ መልካም።
ገና ትልቅ ቦታ ትደርሻለሽ ከዚህም በኋላ ብዬ አስባለሁኝ እና በጣም ነው የምናመሰግነው ማህደር። በጣም ትልቅ የህይወት ልምድ ነው ያሳየሽን። ገና በጊዜ በልጅነትሽ እዚህ ደረጃ ያደርሰሻል። ስለመጣሽ ህይወት ታሪክሽን ስላካፈልሽን በጣም ነው የምናመሰግንሽ። በርቺ፣ ትልቅ ቦታ ትደርሻለሽ ብዬ አስባለሁ። ፈጣሪ ይርዳሽ። አያትሽ እንደመረቀችሽ እኔም በርቺ፣ ጌታ ካንቺ ጋር ይሁን።
በዚህ አጋጣሚ
ችግር የለም። ማመስገን ትፈልጊ ማመስገኝ።
እሺ፣ አያቴን እዚህ እንድደርስ ከመጀመሪያው መሰረት ጀምሮ እዚህ እንድደርስ ስላደረግሽኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እድሜና ጤና ሰጥቶ ረጅም እድሜ እንድትኖሪልኝ ያድርግልኝ። እወድሻለሁ፣ አከብርሻለሁ። በመቀጠል ደግሞ ባለቤቴን ነው፣ መሰረቱን ያስያዝከኝ አንተነ፣ እዚህ እንድደርስ የሚያበቃኸኝ አንተነ። ወደፊትም ብዙ ደረጃ አብረን እንደምንደርስ አስባለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። በተረፈ አባቴ፣ እናቴ፣ ወንድሜ ሁላችሁንም እግዚአብሔር ያክብርልኝ። አመሰግናለሁ።
ተመልካቾቻችን፣ የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበርን። የልብ የተሰኘው ፕሮግራማችን ነው። በሁለት ክፍል ያቀረብንላችሁ የባለ ታሪካችንን ታሪክ ዛሬ በዚህ ያበቃል። በጣም ደስ የሚል ታሪክ ነው። እናንተም እንደዚህ ጉልበት የሆናችሁ እንደዚህ አይነት process ያለፋችሁ በርካታ ትኖራላችሁ። መታችሁ እስቲ ህይወት ልምዳችሁን በደንብ አካፍሉን፣ ታሪካችሁን አካፍሉን። ሌሎቻችሁ የጨነቃችሁ ግራ የገባችሁ መልስ ሰጣችሁለትም ጉዳይ ካላችሁ 0905 83 22 83 የስልክ መስመራችን ነው። ደውሉልን። ዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እንገመግማለን እና ባለ ታሪክ እናደርጋችኋለን። እንዲያምር እናንተ ጋር እንደመጣ ላደረገኝ ጅምላ አከፋፋይ ቶፋ ሽፎን እጅግ ምስጋና ማቅረብ ፈልጋለሁ። ቶፋ ሽፎን ሄደን እንግዲህ ልብስ መረከብ እንፈልጋለን ካላችሁም እንደዚሁ መርካቶ አዲሱ ሚሊተሪ ተራ ይገኛል። ጎብኙት። በዚህ ስልክ ቁጥር ደውሉለት፣ አግኟቸው። በጣም የሚገራርሙ ሽፎኖች ታገኛላችሁ። ፍቅር
ወይ ፍቅር።
ፍቅር አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
የዛሬ ፕሮግራም ይህን ይመስል ነበር። እንደተለመደው የልብ እውነት ላይ ተሳተፉ፣ ብቅ በሉ፣ ደውሉ፣ አገኙን። ለዛሬ ጨርሻለሁኝ። ሰላም ለእናንተ።